እስኪ አንቺ አሁን ለምሳሌ ከድሮዎቹ እናቶች እኛ አሁን ልጆች እያሳደግንበት ካለው መንገድ የነሱ አሪፍ የተሻለ ነው ብለሽ እስኪ የምታስቢበትን ነገሮች እስኪ።
የድሮ እናቶች ደስ የሚለው ነገር በጣም ጠንካራ፣ በጣም በዘዴ በብልሃት ነው ሁሉን ነገር የሚያሳልፉት። አሁን አሁን ዘመንን እንልና ልጆቻችንም እናዘመን ብለን ወደ ተሳሳተ መንገድ እኛ ራሳችን ምን መራቸዋለን።
እኛ የመንግስት ትምህርት ቤት ተምረን እኮ አሁን እስኪ የትኛው ወላጅ ነው፣ ከስንት አንድ እኮ ነው የመንግስት ትምህርት ቤት በቃ በጣም እንደ ሞት ነው የምንቆጥረው። ተቸግረናል እኮ፣ ግን ደህና ትምህርት ቤት ማስተማር ነው የምንፈልገው። ለምን? በቃ የሆነ እኛ የሄድንበትን መንገድ share ማድረግ ስለማንፈልግ።
ነፃነትና ዘመናዊነትን አሁን አሁን መለየት ከብዶናል። ተያት እንደ ልቧ ትናገር፣ ነፃነቷ ነው መብቷ ነው ምናምን አይደለም። ያ መብት ሊሆን አይችልም። ስርዓት የሚባል የአነጋገር ለዛ ዘይቤ ስትማሪ፣ አሁን ልጅሽ እኔን ካልሰማኝ ነገ ትምህርት ቤት እኮ አስተማሪን አይሰማም። ነገ እኮ ከአስተማሪ ጋር ተደባድቦ ነው የሚመጣው። ከአስተማሪ ጋር እንዴት መግባባት እንዳለበት መጀመሪያ እኛ ጋር ነው መማር ያለባቸው።
ነገ ይጦሩኛል ማለት ልጅ ሲወለድ ራሱ ነገ ወላጅ እንደሚጦረው፣ ለምሳሌ ልጆች ብዙ አምስት ስድስት ልጅ የሚወልድን ቤተሰብ ብታይ እኮ በቃ እነዛ ልጆች ሁሉ አድገው እንዲከቡት፣ አድገው የሆነ ነገር እንዲያደርጉለት።
የግልም ተማሪ የመንግስትም ብቻ ማስተማራቸው የትምህርት ሁኔታሽን ከዛ ሳጥኚ ነው። አጥኚ ከባድ ነው። አጥኚ ከባድ ነው። ማንም guide ሳያደርግሽ አጥኚ ከመጽሐፍ ጋር መፋጠጥ ነው። እውቀት በእርግጥ ለሁሉም ሰው የተሰጠበት smart የሆነ ጭንቅላት ሊኖር ይችላል። ያን smart ጭንቅላት guide ስታደርጊው የራሱ የሆነ ከፍታ ሊኖረው ይችላል። ግን smart ሳይሆን ግን ድጋፍ የሚፈልግ ልጅ አጥና ብለሽው መጽሐፍ ብትሰጪው ድጋፍን ነው የሚፈልገው እንጂ በራሱ አጥንቶ ማግኘትን ላይፈልግ ይችላል። አሁን ያ የዛን ያ ቤተሰብ ያልተረዳው ምንድን ነው? አጥና፣ ከትምህርት ቤት ውጪ አጥኚ። ማጥናቱ እኮ ያ ልጅ አይጠፋውም፣ ግን ይሰለቻል። የሚያግዘው የለም። ባዶ
ይሄ እንደፈለግሽ እንዳትናገሪ፣ ሀሳብሽን እንዳትገልጪ፣ እሱ ምን ሆነ፣ አሁን አብዛኛው የድሮ ልጅ ብትመለከችው self confidence በጣም ያንሰናል የድሮ ልጆች። ያ የምን ውጤት ነው? እነሱ ስነ ስርዓት እንድንይዝ፣ በሰው ፊት ስነ ስርዓት ይዘን እንድንናገር ምናምን ሊሆን ይችላል። የእሱ angle ስታየው አሪፍ ነው። ዛሬ ላይ ሰው እንድታከብሪ ምናምን ምናምን፣ ከራስሽ ይልቅ ለሌሎች ሰዎች ቅድሚያ እንድትሰጪ አድርጓል። ምክንያቱም አሁን ላይ የምታየው ነገር እኔ ይገባኛል፣ እኔ እኔ የሚለውን ነገር ስለሚያበዙ ማለት ነው።
በጣም የሰማሁት ታሪክ ነበር እና ውጪ ነበር የሚኖሩት። ውጪ እየኖሩ ልጇ አስቸገራት፣ መቅጣት አቃታት። አሜሪካን ሀገር እየኖረች ነው እና መቅጣት አቃታት። በቃ በቀጣችው ቁጥር 911 ነው ምናምን። መጨረሻ ላይ 911 የአሜሪካን ሕግ እየደወለ እዛ የሚጠራው የህፃናትና መብት ምናምን የሚሟገት ድርጅት ምን አደረገ? ከዚህ በኋላ ይሄ ልጅ ይደውል ልጅሽን እንወስድብሻለን ያሏት።
ይሄ በቃ ልጅ እኮ በፊት ያንቺ ብቻ አልነበረም። የድሮ ልጅ እኮ እኛ ያደግንበት መንገድ የጎረቤት ልጅ ወይ የሰፈርሽ ልጅ የሆነ ደስ የማይል ነገር፣ መጥፎ ነገር እያደረገ ሰፈር ውስጥ ብታየው ሄደሽ እንደ ድሮ ልምታክ እንዲህ ላድርግ ልቅጣ አትይም። ሲቀጥል እናቶቹ ራሱ እንደዛ ቢደረግ ፈቃደኛ አይሆኑም። እኛም ብንሆን እንዴት ልጄ ይመታብኛል ምናምን።
መንግስት ተማሪ የግል ተማሪ አብዛኛው ህብረተሰብ ነው። ከስንት አንድ ነው ለልጁ ትምህርት ቤት መርጦ ምናምን የሚያስብ ነው። የዛኔ ደህና ኢኮኖሚ ላይ የነበረ ሰው ወይም በቤት ውስጥ ደህና ትምህርት ደረጃ ያለ ሰው ወይ የሆነ ነገር አለ። ከዛ አለፈ አብዛኛው ይሄ ጥሩ ነው፣ ይሄን ይማር፣ ይሄን ያድርግ ምናምን ብሎ guide የሚያደርጋቸው ቤተሰብ የለም።
ያንን አንቺ ያለፍሽበትን ደስ የማይል መንገድ እንዲያልፉበት አንፈልግም። በቃ የተደላደለ ነገር ኖረው ስለ ሌላ ነገር፣ ስለ ፈጠራ፣ ስለ ምናምን እንዲያስቡ ነው እንጂ ወርደው ስለ ቤትና ስለ መኪና
ወርደው ከፍ ብለው በዛ ደረጃ በዛ ልክ
በዛ ደረጃ ወርደው ስለ ቤትና ስለ መኪና ልጆቼ ጭራሽ እኔ እንዲያስቡ አልፈልግም።
የድሮ እናቶቻችን ብር ሳይኖራቸው የለንም ብለው አይነግሩሽም። ሁሌ ሙሉ ነው የሚመስልሽ፣ ብር የሌለ ነው የሚመስልሽ። አሁን ግን no ልጄ ብር የለኝም ጥሩ ነው፣ አለመኖርን ማወቅ ጥሩ ነው። እኔ ሳድግ አንድ ቀንም እናቴ ጉድለቷን አሳይታኝ አታውቅም።
በጣም የዘንድሮ እናቶች ላይ ያየሁት ነገር ምንድነው? ልጆቻቸው በጣም በቃ ይሄ unique እንደሆኑ፣ ማለት አዲስ ፍጥረት እንደሆኑ የሚያይ በጣም ብዙ ወላጅ አለ። አንዳንዴ የማጋነንም ይመስለኛል።
ግን በቃ ይሄ አሁን የበፊት እናቶች እኮ እንደዚህ አይነት ነገር አታይም። ይሄ ልጅሽን ማቀፍ ይሄ ምናምን ተቀብጣለች፣ ተጨማለቃለች ወይ ምናምን ምናምን እንደዛ እየተባለች ነው ያደግሽው።
ቤተሰባችንን ፈርተን ያደግን፣ በመፍራታችን ደግሞ አብዛኛው የኢትዮጵያ ሕዝብ ልጅ ሴት ልጆች፣ ወንድም ልጆች ጥሩ ቦታ ላይ ደርሰናል። እንኳን ፈራን። አሁን ግን መፍራት የለም፣ ፍርሃት የሚባል ነገር የለም። ፍርሃት ጥሩም ነው መጥፎም ነው። ጥሩ የሚሆነው ምንድን ነው? በመፍራት ቤተሰቦቻችን እናከብራለን፣ እኛም ጥሩ ቦታ እንደርሳለን። አሁን አሁን በመዳፈር የብዙ አይነት እህቶቻችን ልጆቻችን ህይወት አደጋ ላይ ነው። አሁን የሆነ ጊዜ
ሌላኛው ደግሞ ልጆቻችን ምንም አይሆንም አይሆኑብንም ብሎ የመልቀቅ ነገር ነበር። ያ መልቀቅ ደግሞ እውነቱን ለመናገር ሁልጊዜ ጥሩ አልነበረም። በዛ ሰዓት በመለቀቃቸው ምክንያት ሌብነትን የለመዱ፣ አጉል ሱሶችን የለመዱ፣ እንደገና ለመደፈርም እኮ የበቁ ሰዎች ነበሩ በዛ ሰዓት።
በጣም ራስ ወዳድነትን እየሰጠናቸው ነው የምንመጣው። በአብዛኛው ልጅ ራስ ወዳድ ነው፣ ለእኔ ብቻ ነው የሚለው። አሁን በፊት sharing ነው የሚያስተምረን፣ እንደውም አንቺ ተጎድተሽ ለሌላ ብለው እናቶቻችን ያስተምሩናል። ነገር ግን እሱን አልደግፈውም፣ ግን የተመጣጠነ እንትን
በትምህርት ዙሪያ ላይ ብርሃኑ ነጋ በትምህርት ዙሪያ ላይ ልጆች ተምረው እንድንቀጠር የተቀጣሪ mentality እንዲኖረን፣ ሰፈርሽ ላይ መንግስት ሰራተኛ ምናምን እንኳን ካለ እኮ role model የሚሆነው እሱ ነው። እውነት የማይሰራ ሳይንስ ነው። አሁን ላይ ስታስቢው ልጆች ሀብታም መሆንን በጣም እንደ ከባድ ነገር እንድናየው ተደርገን ያደግነው። ያም ነገር በጣም እኔ በጣም ጉዳት አለው። ለወደፊት ራሱ ለልጆቻችን አይምሮ እኔ እንጃ ይሄ ነገር በጣም አሳሳቢ ነው የእውነት።